ልጅ እያለሁ በጣም ደስተኛ ልጅ ነበርኩ። እናቴና አባቴ ፍጹም እንደሆኑ እያመንኩ እያየሁ ያደግኩ ልጅ ነበርኩ። እናትና አባቴ ሲጨቃጨቁ አይቻቸው አላቅም። እውነታው ግን ከዚህ የተለየ ነበር። እናቴ ከአባቴ ጋር በነበራት ግንኙነት ደስተኛ አልነበረችም። እና አስታውሳለሁ አንድ ቀን ጠዋት የአባቴ የጩኸት ድምፅ ከእንቅልፌ ያስነሳኝ። ወጥቼ ሳይ የሆነ ደብዳቤ በእጁ ይዞ ጮክ ብሎ ሲያነብ ደረስኩኝ። ሌላ ጊዜ እናቴ ነበረች ከእንቅልፌ የምትቀሰቅሰኝ። ከዛ ዞር ዞር ብዬ እሷን መፈለግ ጀመርኩኝ፣ የለችም። ለካ እያነበበ የነበረው ደብዳቤ የፍቺ ወረቀት ነበረ እና በጣም ደንግጬ ቀረው። አባቴ ወረቀቱን ወርውሮ በንዴት በሩን ዘግቶ ገባ። እኔ ግን ባለሁበት ደርቄ ቀረው። ማንም ያለሁበትን ሁኔታ ሊጠይቀኝ የሞከረ ሰው አልነበረም። በጣም ደንግጬ ነበር። ከቀን ወደ ቀን ብዙ ጥያቄዎች እየተፈጠሩብኝ መጡ። እናቴ እንዴት ትታኝ ትሄዳለች? ሌላው ቢቀር ለእኔ ብላ መቆየት እንዴት አልቻለችም? ምን አይነት ችግር ቢገጥማት ነው ትታን የሄደችው? እኔስ እሷ እንዳትሄድ ምን ማድረግ እችል ነበር? የሚሉ ጥያቄዎች ነበሩ። Even አሁን ያለችበትን ሁኔታ ማወቅ እፈልግ ነበር። የት እንዳለች ማወቅ እፈልግ ነበር። እና እነዚህ ጥያቄዎች በጣም ስለነበሩብኝ በትምህርቴም እየቀነስኩኝ መጣሁ። ትምህርቴ ላይ focus ማድረግ አልቻልኩም። አባቴም ከዚህ ከእናቴ ትታን ከሄደች ቀን ጀምሮ በጣም መበሳጨት ጀመረ። ትንሽ ነገር ነው የሚያናድደው እና እኔንም ሰበብ እየፈለገ ይመታኝ ነበር እና በትምህርቴ መቀነሴ ደግሞ ሌላ ምክንያት ሰጠው እና በሆነው ባልሆነው ይመታኛል። ለትምህርቴ መቀነስ ምክንያቱ ምን እንደሆነ እንኳን ሊጠይቀኝ ፈቃደኛ አልነበረም። መቀነሴ ነበረ የሚያሳስበው እና ሰበብ እየፈለገ ይመታኝ ነበር እና በጣም ከባድ ጊዜ ነበር ለኔ። እናቴ ትታን ከሄደች ከ4 ዓመት በኋላ አንድ ቀን ድንገት ለማንም ሳትናገር ቤት መጣች። ሰዓት በጣም ደስ ብሎኝ ነበር። ረዥም ጊዜ ሆኖ ነበር ከተገናኘን፣ በጣም ናፍቃኝ ነበር እና የመጣችው ግን ሌላ ባል ልታገባ ስለነበር እሱን ልታወራኝ በዛውም ልትጠራኝ ነበረ፣ ሰርጉ ላይ እንድገኝ ማለት ነው። በጣም አዝኜ ነበር፣ ግን ስላገኘኋት ደግሞ ደስ ብሎኝ ነበር እና ከባድ ቢሆንም የሰርጓ ቀን ተገኝቼ እናቴን ቆሜ ዳርኳት። እንደማላገኛት እያወቅኩ ከዛ በኋላ ላላገኛት እንደምችል እያወቅኩኝ ቆሜ ዳርኳት። ድጋሚ እንደማላገኛት ማወቄ ለእሷ የደስታ ቀን፣ ለእኔ ግን የሀዘን ቀን ነበር። ረዥም ጊዜያት አለፈ። እኔም አደግኩ ከነ ጥያቄዎቼ። ከዛ አሁን አገባው፣ ወለድኩ እና አሁን ላይ እኔም የልጆች እናት ነኝ። አሁን ማዝነው እናቴ ትታን ስለሄደች ሳይሆን በልጅነቴ ስላጣኋቸው ነገሮች ነው። አንዳንዴ ምን አለ እዚህ ቤተሰብ ውስጥ ባልተፈጠርኩኝ ብዬ አስባለሁ። አንዳንዴ እድሌ ይሆን እንዴ ብዬ እንዳስብ ያደርገኛል። አንዳንዴ ደግሞ ምናልባት እናቴ ትታን እንድትሄድ ያደረጋት ምክንያት ይሆናል ሊኖር ይችላል ብዬ እሷንም ለመረዳት የምሞክርበት ጊዜ አለ። እነዚህን ስህተቶች አሁን እኔም ልጆቼ ላይ እንዳልደግመው እፈራለሁ። እነዚህን ወደ ኋላ የሚጎትቱኝ የልጅነት ጠባሳዎቼን ትቼ ወደፊት እንድራመድ የሚያግዘኝ አብሮኝ የሚሄድ ሰው ያስፈልገኛል። ምክንያቱም እኔም ለልጆቼ የተሻለች እናት መሆን ስለምፈልግ።
ሰላም ሰላም ተመልካቾቻችን፣ ይህ ገመና የተሰኘው ፕሮግራማችን ነው። በድጋሚ ስለመጣችሁ አመሰግናለሁ። ዶክተር ማስረሻ እና ወይዘሮ መሰረት መሲ አመሰግናለሁ ጥሪያችንን አክብራችሁ ስለመጣችሁ። የዛሬው ታሪካችን የሚያጠነጥነው የተፋቱ ወላጆች ልጆች የሚያጋጥማቸውን የህይወት ታሪክ አይተን የተመለስ ነው። እናንተ ስለዚህ ምን ትላላችሁ? የእግዚአብሔር ቃልስ ምን ይነግረናል ስለመፋታት?
እሺ፣ ይሄ እንግዲህ በሰው ልጅ ታሪክ በጣም አሳዛኝ የሆነው በተለይም በጋብቻና በቤተሰብ ዙሪያ ከሚገጥሙ አሳዛኝ ታሪኮች አንዱ የፍቺ ታሪክ ነው። የእግዚአብሔር ቃል ምን ይላል ላልሽው፣ እግዚአብሔር በቃል ውስጥ በጥቁርና ነጭ ፍቺን እጠላለሁ የሚል ነገር በብሉይ ኪዳን በሚልኪያስ ምዕራፍ 2 እናገኛለን። በአዲስ ኪዳንም ስንመጣ ማንም ሰው የተጋባ እንዳይፋታ ከተፋታም ደግሞ ሳያገባ እንዲኖር ይናገራል። እና ሳያገቡ ፈተው ስለመኖር ሳይሆን ሀሳቡ መፍታት ዳግም ለማግባት ምክንያት እንዳይሆን በሩ ለመዝጋት መጽሐፍ ቅዱስ የሚሰጠን ሀሳብ ነው። ስለዚህ ከእግዚአብሔር ቃል አኳያ ስንመለከተው ከሰው ተፈጥሮና ከመጀመሪያው ከጋብቻ ታሪክ አንጻር ሰው የትዳር ጓደኛ የተሰጠው አንዴ ለሁል ጊዜ እስከ ሕይወት ፍጻሜ ድረስ ነው። እስከ ሕይወታቸው ፍጻሜ ድረስ ሁለት ቃል በቃል ኪዳን የተሳሰሩ ሰዎች ተከባብረው ተፈቃቅረው ችግርን ቢገጥማቸው ችግራቸው እየፈቱ ለመኖር እንጂ ጋብቻ ፍቺ እንደ አማራጭ እንዳያስቡ ተደርጎ ነው መጽሐፍ ቅዱስ የሚነግረን። የፍቺ ሀሳብ በእግዚአብሔር ውስጥ ከመጀመሪያው ቢኖር ኖሮ ሰው ፈቶ ስለማግባት ወይ ብቻ ሳይሆን ወይም አንድ ሰው ሁለት ሚስት ወይም አንድ ሴት ሁለት ባል ማግባት ሀሳብ የሚሰጠን ነበር። ግን አንድ ለአንድ የእድሜ ልክ ጣምራ ቃል ኪዳን ያለበት ጉዞ እንደመሆኑ መጠን ፍቺ ከሰው ውድቀት ጋር አብሮ የመጣ እንጂ በእግዚአብሔር original plan ውስጥ ያለ ጉዳይ አይደለም።
አንድ ወንድና አንድ ሴት ሲጋቡ መጽሐፍ ቅዱስ እንደሚናገረው ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላልና ዳግመኛ ላይ በማይለያዩበት መንገድ ነው እግዚአብሔር እነዚህን የተጋቡ ጥንዶች እንዲጣበቁ የሚፈቅደው ማለት ነው። እና አንድ ወረቀት ዝም ብለን በ stapler ብናያይዝ አጥፈን እንትኑን አውጥተን መለያየት እንችላለን። ግን በሙቅ ወይም በማስቲሽ ብናጣብቀው ግን ከዛ በኋላ ወረቀቱን እንለይ ብንል የሚያስከትለው መቀደድ ነው። ስለዚህ የተጋቡ ሰዎች ወደ ፍቺ ሲመጡ እንደዚህ አይነት መቦጨቅ ነው በሕይወታቸው የሚያጋጥማቸውና በጣም ከባድ ነው። የእግዚአብሔር ቃል እንደሚለው ከተጋባን በኋላ የፍቺ በር ከፍተን እንድንኖር ሳይሆን መፋታት ብቻ አይደለም እጠላለሁ የሚለው፣ እንዲያውም የልጅነት ሚስትህን ባልንጀራህን አታታል፣ እኔ በዚህ ነገር አዝኛለሁ ሁሉ ነው የሚለው የእግዚአብሔር ቃል። ፍቺ የመጨረሻ ነገር ነው፣ ግን ኑሯችን ራሱ ጤናማ ኑሮ እንዲሆን ነው የእግዚአብሔር ቃል የሚያዘውና ፍቺ በየትኛውም መልኩ መልካም ነው ብለን የምናበረታታው አይደለም።
የወላጆች መፋታት ልጆች ላይ የሚያደርሰው አእምሯዊ ጫና ወይም ጉዳት ምን አይነት ናቸው ብላችሁ ታስባላችሁ?
መቼም ፍቺ ሲከሰት የፍቺ ሰለባ የሚሆነው የማህበረሰብ ክፍል በጣም ብዙ ነው። አንድ ብቻ አይደለም፣ እስከ ሀገር ድረስ ይደርሳል። በቀላሉ አናየውም እንጂ ግን እንደ መጀመሪያ ሰለባዎች የመጀመሪያው በፍቺ ተጠቂ የሚሆኑት ራሳቸው ባልና ተፈቺ የተፋቱት ሰዎች ናቸው። ባለቤቴ እንዳለችው ፍቺ ብዙዎች እንደሚያስቡት ይሄ የተያያዘ ነገር ማለያየት አይደለም፣ መቦጨቅ ነው። ከዛ በኋላ ቢያገቡ እንኳ ያ ቁስል የእድሜ ልክ ጠባሳ ተፈጥሮባቸው ነው የሚሄዱት። እንግዲህ በሴቷ በፈታች ሴት ምን አይነት ውጤት አለ፣ በወንዱ ምን አይነት ውጤት አለ የሚለውን ሁኔታውን በዚህ በሚዲያ መዘርዘር አይገባንም ወይም አንችልም እንጂ በጣም ሰፊ ነው። ከዚህ ባሻገር እንደ ሁለተኛ ደረጃ ተጠቂዎች ደግሞ በሁለቱ ጋብቻ ምክንያት የተገኙት በራሳቸው ፈቃድ ሳይሆን በተጋቢዎቹ ስምምነትና ፈቃድ የመጡት ልጆች ተጠቂዎች ናቸው ማለት ነው። ዘርፍ ብዙ ነው። ቀጣይ የህይወት መንገዳቸው ሁሉ ይበላሽባቸዋል። ብዙዎቹ በተለይም ደግሞ የተፋቱት በ early የእድሜያቸው ከሆነ የልጅ እናት ማጣት ቀላል ነገር አይደለም፣ ወይም አባት ማጣት ቀላል ነገር አይደለም። ምክንያቱም ፈጣሪ ለልጅ ሁለት ወላጅ ነው የሰጠው፣ አባትና እናት ሁለቱም የእግዚአብሔር መልክ በእግዚአብሔር መልክ እያሳዩ የእግዚአብሔር መልክ የሚሳልባቸው ልጆች እንዲያሳዩ ነው መንፈሳዊ መልእክቱ። ስለዚህ በአንድ ወላጅ እንዲያድግ የእግዚአብሔር original design አይደለም። ስለዚህ እናታቸው ሲያጡ ልጆች ችግር ውስጥ ይገባሉ። የእናት ፍቅር፣ የእናት እንክብካቤ፣ የእናት ጥበቃ ይርቃቸዋል። አባት ሲያጡ የአባት እንክብካቤ፣ የአባት አመራር፣ የአባት ዲሲፕሊን ይጎድላቸዋል። ስለዚህ የትኛቸውም በጣም ጎበዝ የሚባሉ አባት ወይም እናትም እንኳ ቢሆኑ አንዳቸው ሌላቸውን አይተኩም። ምክንያቱም original የእግዚአብሔር ሀሳብ ባልና ሚስት ወይም አባትና እናት ሆነው ልጆች እንዲቀርጹ ስለሆነ፣ ስለዚህ የልጆቹ ጉዳት ዘርፈ ብዙ ነው። በማህበራዊ ህይወታቸው፣ በስነ ልቦና ህይወታቸው፣ even በአካላቸው ጉዳት፣ በአእምሯቸው፣ ከዛ አልፎም ተርፎ ይሄ ልጅነት ጊዜ እንኳን እንደምንም አድገው ለትዳር ቢደርሱ በትዳራቸውም ላይ cross generationally ማለት ነው ሊያሳድር የሚችለው ተጽዕኖ ቀላል አይደለም። እግዚአብሔር በእግዚአብሔር ጣልቃ ገብነት ካልፈወሳቸው በስተቀር ከኋላ ተዘርቶባቸው ከኋላ አይተው የመጡት ትዳር በሚመሰረቱትም ትዳር ላይ ትልቅ ተጽዕኖ አለው። ልጅ እናቱ በአባቱ ሲበደል ካየ እና ከተፋቱ ሴቷ ወንድ ፈሪ ትሆናለች። በየፌርማታው የምትበረግግ ትሆናለች። ምናልባት በዳዩ ሴት ከሆነችም ደግሞ ልጅን ሴትን የሚፈራ በየፌርማታው ተጠራጣሪና የሚበረግግ ይሆናል። ስለዚህ ውጤቱ በጣም ብዙ ነው። እውነት ነው። እኛ እንደ ክርስቲያን እግዚአብሔር ከዚህ ሁሉ ፈውሶ ሰውን ሊያበቅለው በጣልቃ ገብነቱ ልንል እንችላለን። ግን በማህበራዊ ህይወት ስንመለከት ግን ከዚህ ከመለኮት ጣልቃ ገብነት ውጭ ያለው consequence በጣም devastating ነው።
መሲስ የምትጨምሪው ነገር አለ?
ያው ጉዳቱ በጣም ከፍተኛ ነው በልጆች ላይ የሚያሳድረው። ባለታሪካችንም ታሪኳን እንዳየነው ድንገት ከእንቅልፏ ስትነሳ እናቷን በቤት ውስጥ አለማግኘቷ የፈጠረባት ነገር፣ ከዛ በኋላ በትምህርቷም effective መሆን እንዳልቻለች፣ አባቷ ያላትን ብቻ እየሆነች የመኖር ግዴታ ውስጥ እንደገባች ነው የምትናገረው። እና ቀላል ነገር አይደለም። አድጋም ትልቅ ሰውም ሆና ይሄ ብሶተኝነት ውስጧ ቁጭ እንዳለ ተናግራለች። እና አንዳንድ ጊዜ ግን ደግሞ ለበጎም መቀየር የሚያስችል ይመስለኛል። እኔ ከፈረሰ ቤተሰብ ውስጥ ወጥተው አድገው ወደ ጋብቻ ሲመጡ ምንም ቢቸግረኝ እኔ ለምመሰርተው ቤትና ለምወልዳቸው ልጆች እስከ መጨረሻው ድረስ ዋጋ ከፍላለሁ፣ እኔ የኖርኩትን ሕይወት ልጆቼ እንዲኖሩ አልፈልግምም ብለው ለበጎም የሚጠቀሙበትም ሰዎች አሉ ብዬ አምናለሁ። በኢትዮጵያዊ ታሪክ አብዛኛዎቻችን በፈረሰ ቤት ውስጥ የኖርን ነን። ዘመድ ተቀባብሎ ያሳደገን ልንሆን እንችላለን። በጣም ብዙ አይነት አስተዳደግ አድገን ነው የምንመጣውና በተለይ በክርስቶስ ከታደሰች አንዲት ሴት ወይም በክርስቶስ ከተለወጠ አንድ ወንድ ያንን ያለፉበትን ነገር ይደግማሉ ብዬ አላስብም። የተሻለ ሕይወት ለልጆቻቸው ለመስጠትም committed የሚሆኑ ይመስለኛል። እና ጉዳቱ ግን ቀላል አይደለም፣ ቀላል አይደለም። እና ሰው ከተጋባ፣ በተለይ ከወለደ፣ ለልጆቹ መኖር፣ ለልጆቹ ዋጋ መክፈል፣ ወደፊት ትውልድን ለማስቀጠል ራሱን መስጠት በጣም አስፈላጊ ነገር ነው ብዬ አስባለሁ።
እውነት ነው። አሁን እንደ ባለ ታሪካችን ብዙ የፈረሰ ቤት ውስጥ ያደጉ እህት ወንድሞች አሉ በብዛት ነው። እና እንደዚህ አይነት አስተዳደግ የገጠሟቸው ልጆች ሲያድጉ ምን አይነት ተጽዕኖዎች ይኖራቸዋል? ማለት አሁን ለምሳሌ የማመን ችግር ሊኖርባቸው ይችላል። የሚከተለው ጉዳትስ ምንድን ነው? ካደጉ በኋላ የሚገጥማቸው ተግዳሮቶች ምንድን ናቸው ብላችሁ ታስባላችሁ?
ላለማመን አባት እናቷን ሲከዳ ያየች፣ አባት እናቷን ሲደበድብ ያየች፣ ወይም ደግሞ ፍቅር ሲነሳት፣ እንክብካቤ ሲያጎድልባት ያየች ሴት ልጅ future ሯ በጣም ከባድ ነው የሚሆነው። የትኛውም ወንድ እወድሻለሁ ብሎ ቢቀርባት ነገ እንደዚህ ሊሆን የሚችልበት አጋጣሚ አለ ብላ እንድታስብ ያደርጋታል። ወንዱም ቢሆን ቅድም ባለቤቴ እንዳለው እናቱ ለአባቱ ታማኝ ሆና ሳትኖር የቀረች፣ አባቱን የማታከብር፣ የምታዋርድ እናት ካሳደገው finally ም ደግሞ በዚህ ችግር ምክንያት ወደ ፍቺ ቢሄዱ፣ ሌላ ባል ብታገባ፣ ሌላ ሕይወት ብትኖር የጎደለበትን ነገር ነው የሚያስበው እና ሴት ሁሉ እንደሷ መስላ ልትታየው ትችላለች። የሚጠራጠሩ፣ የማያምኑ፣ የሚፈሩ ሊሆኑ ይችላሉ። እና ግን እንዳልኩሽ ቅድም ሰው ወደዚህ አይነት ነገር ውስጥ ሲገባ በተለይም እግዚአብሔርን ከማወቅ አንጻር ጋራ እድሉ ከተገኘ፣ እግዚአብሔርን ማወቅ ከተቻለ፣ እግዚአብሔርን ማመን ከቻለ የኔን የወደፊት ነገር እግዚአብሔር ማሳመር ይችላል ደግሞ ማለትም ወደ ማለትም ይመጣል ማለት ነው። እና አንዳንድ ጊዜ በፍቺ ውስጥ ያለፉ የተፋቱ ወላጆች ያሏቸው ልጆች እነሱም ትዳራቸውን የመፍታት አጋጣሚያቸው ብዙ ነው ይባላል። እኔ በዚህ አላምንም፣ በዚህ አላምንም። ምክንያቱም ብልህ ሰው ከሰነፍ እርሻ ይማራል ነው መጽሐፍ ቅዱስ የሚለው። እግዚአብሔር የሰጣቸውን ትዳር ወላጆቼ ስላላከበሩ እና ስለተፋቱ፣ በአግባቡ ስላልኖሩ እኔም ያንኑ አስቀጥላለሁ የሚል ነገር መውሰድ አለብን ብዬ አላስብም። እና positive ንም ነው እኔ የማስበው ማለት ነው። ችግሩ የለም ወይ? በጣም አለ። አሁን እቺ ባለታሪካችን እንደተናገረችው እናቷን ለረጅም ጊዜ ተቀይማት ነበር። Still አሁንም እንኳን ማፍሰስ የምትፈልገው ነገር አላት፣ ውስጧ የተቀመጠ ነገር አለ። ያንን ብሶት ማውጣት በጣም መልካም ነው። በተለይ በምክር ሊረዱ ከሚችሉ ሰዎች ጋር እንደዚህ አይነት አጋጣሚ ያላቸው ሰዎች ካሉ እንትን ውስጣችን የተቀመጠውን ነገር ማፍሰስና ወደፊታችን ብሩህ እንደሆነ ማሰብ፣ positively ማሰብ ጥሩ ነው። እኔ የተሻልኩ ሚስት መሆን እችላለሁ፣ እኔ የተሻልኩ እናት መሆን እችላለሁ የሚል መልካም አስተሳሰብ ደግሞ ማስቀመጥ በጣም ጥሩ ነው። ያንኑ እነሱ የሰሩትን ነገር መድገም ይሄ ተገቢ አይደለም ብዬ ነው ማስበው።
በጣም ጥሩ።
ለጥያቄሽ ጥሩ መልሼልሽ ከሆነ አላውቅም።
በጣም በተገቢ መንገድ የመለስሽልኝ። ዶክተርስ የሚጨምሩት ነገር አለ?
እንትን ነው እንግዲህ አሁን ባለቤቴ ያለችው ከሰነፍ እርሻ ብልህ ይማራል የሚለው ነገር እንግዲህ ሲከስር ያየ እሱም እንዳይከስር ይሰራል። እንግዲህ ይሄ ብልህነት ሲኖር ነው። ብልህነት በሌለበት ሞኝነት ባለበት ደግሞ more of trauma ው ይሰራል ማለት ነው። አባትና እናቴ ታሪክ ሌላ ነው። የእነሱ መንገድ ሌላ ነው። የኔ ምርጫ የኔ መንገድ ሌላ ነው። እነሱ በሚችሉት መንገድ አሳድገውኛል። ወይ በአባት ወይም በእናት አድጌያለሁ። ያ እኔ ልረዳው የምችለው ነገር አይደለም፣ ልጠየቅበትም አልችልም። የምጠይቀው በሰራሁት አሁን በምመሰርተው ትዳር ውስጥ ነው። ማንም ሰው የሚወለድበት ቤት የሚያድግበት ቤት ከሱ እንትን ውጭ ነው አይደለም። አዎ ኃላፊነት የሚወስደው አሁን ለሰራው ቤት ነው፣ አሁን ለመረጠው ሰው ነው። ስለዚህ እኔ በዚህ መንገድ እሰራለሁ ሊሉ ይችላሉ። ተምረው ከነሱ የሚሰራውን መንገድ ከማይሰራው አብሮ የሚያኖረው ነገር የፍቅር መንገድ፣ የትዕግስት መንገድ፣ የትህትና ይቅርታን የማድረግና የመቀበል መንገድ እንደሚያዋጣ ሊረዳ ይችላል። እሱ በሌለበት ግን በቃ እንትኑን ስሜቱ ሊመጣበት ይችላል። አባቴ በድሏት ነበር እናቴን፣ ስለዚህ እኔም ባል የወንድ ነገር አይታመንም ልትል ትችላለች እሷ። ወይም ደግሞ እናቷ ስትበድል ያየ ልጅ የሴት ነገር አይታመንም፣ የሴት ነገር በሩቅ ነው ሊል ይችላል። እና እንደ ባለቤቱ እውቀትና እድገት ይወሰናል። በሁለቱም በኩል አለ። ግን በምንም ይሁን በምንም ፍቺ በሰው ልጅ ታሪክ ጠቀሜታ አለው ተብሎ በዓላማ ሊደረግ የሚገባው ግን ሊሆን አይገባም። ሁልጊዜም አፍራሽ ነው። እንግዲህ የሚማር ሰው ከፈረሰ የሚማር አለ ማለት እንጂ ላፈረሱት ግን ህይወታቸው አፍርሶ ነው የሚያልፈው። ልጆቻቸው አፍርሶ ነው የሚያልፈው። በማህበረሰቡም ውስጥ ያለው ተጽዕኖ ቀላል አይደለም ማለት ነው የምፈልገው።
በጣም ጥሩ። እንደ ባለታሪካችን ደግሞ ላሉ መሲ እንዳልሽው positively የማይመለከቱ ብዙ ሰዎች አሉ። በቃ negative ን ብቻ ይዘው የሚኖሩ እና እነሱንስ ምን ትመክሯቸዋላችሁ? ወይም ከእንደዚህ አይነት አስተሳሰብ እንዲወጡ ምን አይነት ምክር ትለግሷቸዋላችሁ?
ያው ቅድም እንደተናገርኩት በተለይ ሴቶች ውስጣችን ያለውን ነገር ማፍሰስ ስንናገረው ነው ነፃ የምንወጣው። ወንዶች ከሴቶች የሚለዩበት ነገር አለና ይህንን ደግሞ ያለፈችበትን ህመሟን የተሰማትን ስሜት ላገኘችው ሰው ደግሞ መናገርም አትፈልግም። ታሪኳ ስለሆነ፣ ግለ ታሪኳ ስለሆነ። ግን trust የምታደርጋቸው በምክር ሊረዷት ወደሚችሉ ሰዎች ነፃ እንድትወጣ፣ አፍስሳው ነፃ እንድትወጣ ሊረዷት ወደሚችሉ አገልጋዮችም ባለሙያዎችም ዘንድ ብትሄድ እና ውስጧን ማፍሰስ ብትችል ትፈውሳለች ብዬ አስባለሁ። በመሰረቱ መልካም አስተዳደግም የቤተሰብ ታሪክም ቢኖረን ያ ያለፈ ታሪክ ነው። አሁን ስናገባ ሌላ ህይወት ነው የምንጀምረው። ስለዚህ ካለፈው ነገር ከበጎውም በጎውን ይዘን ከክፉም ደግሞ ተምረን ወደፊት መልካም ነገር መስራት የምንችልበት ግን አቅም አለ። እቺ ሴት አልተሰበረችም ወይ? ተሰብራለች። እንኳን በፍቺ መለያየት አይደለም፣ ልጆቻችን አሁን ትልልቅ ሆነው ቤት ውስጥ ሲመጡ ከትምህርት ቤትም ከየትም ሲመጡ እኔን ማየት በጣም ያስደስታቸዋል። እናታቸውን ማጣት አይፈልጉም። እንደዚሁ ደግሞ አባታቸውንም ማጣት አይፈልጉም። ስለዚህ የደረሰባት ነገር ቀላል ነው እያልኩ አይደለም፣ ግን በቃ ሰብሯትም አሟትም አልፋለች። አሁን ሌላ ሰው ናት። አሁን የደረሰችበት ቦታ ሌላ ማንነትን መቀዳጀት የምትችልበት እድል ላይ የደረሰች ሴት ናት። ስለዚህ የምታፈስበት፣ በትክክል ውስጧ የተሰማትን ነገር ሁሉ የምታወጣበት እድል ሊፈጠርላት ይገባል። በተረፈ ጳውሎስ እንዳለው የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ። በቃ ወደፊት ነው መቀጠል ያለብንና ያንን እያነሳን ዛሬያችንን ልናበላሽ አይገባም፣ ወደፊታችንን ልናበላሽ አይገባም። እኔ የምለው ነገር ማለት እኔም በዚህ አይነት ሁኔታ ውስጥ አልፌ የመጣው ሰው ነኝ፣ ግን አይጠቅምም። ስለዚህ የተሰማንን ነገር ማውጣት፣ ቀጣዩን ነገር ደግሞ ከእግዚአብሔር በጎ ነገር በመፈለግ ራሴ የተሻልኩ ሰው መሆን እችላለሁ ወደምልበት ደረጃ መድረስ ግን እችላለሁ ብዬ አስባለሁ።
በጣም ጥሩ ዶክተር።
ያ ምናልባት እኔ የሚጨምረው ነገር ምንድን ነው? የህይወት የውሳኔና የምርጫ ጉዳይ ነው። ከኋላ ከፈረሰ ቤተሰብ ስለወጣን ወይም ደግሞ ከጥሩ ቤተሰብ ስለወጣን ብቻ ህይወታችን ጥሩ ወይም የፈረሰ ይሆናል ማለትም አይደለም። ከጥሩ ቤተሰብ ወጥቶ መፍረስ ይቻላል። ከፈረሰ ቤተሰብ ወጥቶ ደግሞ የተገነባ ቤት መስራት ይችላል። ስለዚህ the matter of our choice and decision ማለት ነው። ስለዚህ በዚህ ሁኔታ ያለፉት ሰዎች የአባታቸውና የእናታቸው መለያየት ወይም ያለ አባት ማደጋቸው ወይም ያለ እናት ማደጋቸው ከእነሱ ቁጥጥር ውጭ ሊረዱት የማይችሉት ነገር ነው። ሊረዱት የሚችሉት ነገር ግን በውሳኔና በዓላማ ደረጃ ካለፈው የቤተሰባቸው መጥፎ ታሪክ ተምረው የእነርሱ ህይወት እንዳይጋደድና ይህን ነገር እንዳይቀጥል እግዚአብሔርን ተስፋ አድርገው፣ ጸልየው፣ አስበው፣ ግንኙነታቸው ከፈጣሪያቸው ጋር አድርገው፣ ጤናማውን አስተሳሰብ ይዘው ትዳራቸውን መስራት ይችላሉ። ትዳር የሚሰራ ጉዳይ ነው፣ ዝም ብለን የምንቀበለው ጉዳይ አይደለም። ስለዚህ የነሱ እድልና ፈንታ በአባትና እናታቸው መፋታት ወይም አብሮ መኖር ይወሰናል ብሎ ማሰብ የለባቸውም። They have to, it's a matter of choice፣ መምረጥ አለባቸው። ሰው ደግሞ የመረጠው ነገር የመኖር ኃይል አለው እና ፈጣሪም የሚረዳው ሰው በመረጠው ነገር ነው። ስለዚህ ምርጫቸውን ጥሩ ምርጫ እንዲያደርጉ፣ ባለፈው ነገር ትራውማ እንዳይያዙ፣ ባለፈው ነገር ሲያላዝኑ ወይም ደግሞ ሲሆኑ ወላጆቻቸው ሲወቅሱ እንዳይኖሩ፣ ግን እነሱ ምርጫቸው አስተካክለው፣ አስፈላጊ ሲሆን ደግሞ ሊረዳቸው የሚችሉ support group ወይም ሰዎች፣ አማካሪዎች ወይም በዙሪያቸው ሰዎች ቢኖሯቸው፣ የሚያምኗቸው፣ ባለቤቴ እንዳላችው የሚያርፉባቸውና ሀሳባቸውን በነጻነት በማካፈል ህይወታቸው ሊጋሩ የሚችሏቸው ሰዎች ጋር ግንኙነት በመፍጠር ይህንን ህይወት ዘይቤ ማዳበር ይኖርባቸዋል ብዬ ነው የማምነው።
በጣም ጥሩ። እዚሁ ጥያቄ ላይ ሌላ additional ጥያቄ እንድጠይቅ፣ አሁን ለምሳሌ ገልጻችሁታል በደንብ፣ ግን ወንዶችም አሉ በእንደዚህ አይነት ህይወት ላይ የሚያልፉና ብዙ ጊዜ ደግሞ በእኛ ሀገር አስተሳሰብ ወንድ ልጅ ስሜቱን አውጥቶ እንዲናገር አይፈቀድለትም። ለእነሱስ ምን አይነት ምክር ትሰጣላችሁ? በእነዚህ አይነት ህይወት ላይ ላሉ?
ያው ወንድም ቢሆን ሴትም ይሄ የቆሰሉበትን part፣ የተጎዱበትን part በአግባቡ አውጥተው ማስወገድ የሚችሉበትን መንገድ ሊመሩ የሚችሉ ሰዎች አሉ እና ከነሱ ጋር connected መሆን፣ በአግባቡ ማስወገድ፣ አለበለዚያ ከነ ቁስላቸው ወደ ትዳር ቢገቡ ሁሌም እያገረሸ የሚወጣ ነገር ነው የሚሆነው። እና ያ ቁስለኛውን ሰው ያገባች ሴት ወይም ቁስለኛዋን ሴት ያገባ ወንድ መከራ ውስጥ ይገባሉ ማለት ነው። ያልጠበቁት ነገር ነው የሚሆንባቸው። ስለዚህ አንደኛ መደባበቁ መልካም አይደለም። Even እንደነዚህ አይነት ሰዎች ወደ ጋብቻ ግንኙነት ውስጥ ከመግባታቸው በፊት፣ ለመረጡት ሰው ወይም ለወደዱት ሰው ራሳቸውን ከመስጠታቸው በፊት ሁለንተናቸውን ገልጠው መንገር በጣም አስፈላጊ ነው። አንዳንድ ጊዜ በኢትዮጵያ ባህል ሁሉም ነገር ድብቅ ነው። Background አይነሳም። አሁን ስለተዋደዱ ብቻ ነው ሰዎች፣ ግን ስንጋባ ብዙ ነገር ይዘን ነው የምንጋባው እና ያንን ነገር በአግባቡ ለማስወገድ መቻል። አንዳንዴ ፍርሃትም አለ። ሴቷ ቢተወኝስ፣ ይህንን ነገር ስነግረው፣ ከተፋቱ ቤተሰቦች እንደወጣሁ ስነግረው ጋብቻችን እንዳይቀጥል ቢያደርግስ? ወንዱም እንደዚህ አይነት ስጋት ሊኖረው ይችላል። ግን ይሄ እኛ የምንጠየቅበት ነገር አይደለም። Already ከተጠየቁም ወላጆቻችን ናቸው የሚጠየቁት።
እኛ ግን አዲስ ቤት ነው የምንጀምረው። ስንጀምረው ግን በአግባቡ ፍጹም ነፃ በሆነ መንገድ ወንዱም ራሱን ቢገልጥ መልካም ነው። ብሶተኛ ይሆናል ከገባ በኋላ፣ ግን የምንገልጥበት መንገድ ይለያያል። ወንዶች ብዙ በማውራት ላያምኑ ይችላሉ። ችግር ሲያጋጥም እኛ ሴቶች በማውራት ነው መፍትሄ እንዲነገረን አንፈልግም፣ ግን ካወራን ይቀለናል። ወንዶቹ ግን ወደ ራሳቸው ነው የሚመለከቱት። መፍትሄ የሚፈልጉት በራሳቸው ነው። በጣም ካመኑበት ብቻ ነው ለሰው ራሳቸውን የሚገልጡት። ግን ግልጽ መሆን ክፋት የለውም፣ ወንዶችም ቢሆኑ ሴቶችም ቢሆኑ ማለት ነው። ሴቷ ግን በጣም መናገር አለባት። ወንዱም background ኡን በደንብ አድርጎ ለሚወዳት ሴት መግለጥ መቻል አለበት። ሀዘን እንዳለበት መንገር አለበት። የምታጽናናው የምታበረታው ስታውቅ ነው። አለበለዚያ እሷም መጽናናት ፈልጋ ነው የምትመጣው። እሱም የሚጽናና ሰው የሚያጽናናው ፈልጎ ገብቶ የሁለት ብሶተኞች ቤት ይሆናል ማለት ነው። አስቀድሞ መነጋገር ግን በጣም መልካም ነው።
እሺ፣ በጣም አመሰግናለሁ። እስቲ ለማጠቃለል እንሞክርና ውይይታችንን በእንደዚህ አይነት ህይወት አሁን ላለፉ ሰዎች trauma አለባቸው፣ negative ነገር ይዘዋል ስለ ትዳር እና የሚቀጥለው ህይወታቸው የሚያገቧቸው ባል ወይም ሚስቶች ምን አይነት እርዳታ ሊያደርጉላቸው ይገባል ብላችሁ ታስባላችሁ? ወይም አሁን ያውቃሉ ብለሽኛል፣ እንደውም በጥሩ ገልጸሽልኛል። ግልጽነት ቢኖር መልካም ነው ብለሻል። ግልጽነትም ኖሮ እንዴት ሊረዷቸው ይችላሉ ወይስ እንዴት ሊረዷቸው ይችላሉ ብላችሁ ታስባላችሁ?
እሺ፣ ቅድም እንደተባለው ትልቁ በዚህም ዙሪያ ብቻ ሳይሆን በቅድመ ጋብቻም በጋብቻም ውስጥ ትልቁ ምናልባት ምትክ የሌለው ነገር መነጋገር ነው፣ communication ነው። እሱ በምንም ሊተካ አይችልም። Communication በጸሎትም አይተካም። ጸሎት ለትዳራችን ልማትና እድገት ለልብ መቀራረባችን ትልቅ መሳሪያ ቢሆንም ለመንፈሳዊነታችን በቃላችን የምንገልጸው ያህል ግን አይደለም፣ እሱን አይተካም። ስለዚህ መነጋገር አለባቸው፣ መንገር አለባቸው። ከተጋቡ በኋላ ብቻ ሳይሆን ከመጋባታቸውም በፊት የኔ background ይሄ ነው፣ በዚህ አይነት ቤተሰብ ነው ያደግኩት፣ በዚህ አይነት አካባቢ ነው ያደግኩት ብለው transparent ሆኖ አንዳቸው ለሌላቸው እንደ ማስታወት ማሳየት አለባቸው። ታሪኬን በሙሉ ካወቀች ካወቀ አያገባኝም አታገባኝም የሚለው በጣም የሞኝ አስተሳሰብ ነው። ይሄ ማለት ቦምብ ቀብሮ እንደ መግባት ነው። ነገ ታሪኩ ሲያውቅ ሊፈታው ነው ወይም ልትፈታው ነው ማለት ነው። ስለዚህ ለሆነ ለመንገደኛ ልደብቀው ማለት ይቻላል። ግን ነገ ራቁታችን ሆነን ሙሉ ለሙሉ ራሳችን ለምንሰጠው ሰው እንዴት ነው ዛሬ የምንሰውርበት? ያ በጣም ሞኝነት ስለሆነ መግለጥ በጣም አስፈላጊ ነገር ነው። ምክንያቱም ቅድም እንዳልነው ማንም ሰው ባለፈው ታሪኩ በቤተሰብ ታሪኩ ሊወቀስም ሊወደስም አይችልም። የእሱ አይደለም፣ የእሱ ኃላፊነት አይደለም፣ የእሱ ተጠያቂ አይደለም። ተጠያቂው በሚሰራው ቤት ነው፣ በራሱ ወስኖ በሚያደርገው ነገር እንጂ እሱ ተወስኖበት በኖረው ህይወት አይደለም። ያለፈው ህይወታችን ተወስኖብን ነው የኖርነው፣ ራሳችን አልኖርንም። ግን አሁን ግን ወደ ህይወታችን ሰው አምጥተን እንኖራለን ስንል ወስነን የምናደርገው ነገር ነው። ስለዚህ ከፈረሰም ቤተሰብ እንውጣ፣ ጥሩም ቤተሰብ በሚባል እንውጣ፣ ለቀጣዩ ትዳራችን ዋስትና አይደሉም። ወይም ከፈረሰ የወጣ ያፈርሳል፣ ከጥሩ የወጣ ደግሞ ዋስትና ነው ወይም ወደ መከራ እንዳይገባ ክትባት አለው የምንለው ነገር አይደለም። ስለዚህ መገላለጥ መቻል አለባቸው። አይ ከፈረሰ ቤተሰብ ከሆነ ወይም ደግሞ በእናት ብቻ ካደግሽ ወይም በአባት ብቻ ካደግሽ ወይም ካደግ አልፈልግም የሚሉ ከሆነ ባይፈልጓቸው ይሻላል። ሌላ የሚፈልገው ሰው መጠበቅ አለበት። ስለዚህ ራሳችን አዋደን ያለፈው ታሪካችን በጣም ማራኪ በሆነ ነገር paint አድርገን መግባት በጣም artificial life ነው እና ለትልቅ አደጋ የሚያጋልጥ ነው። አንዳንዶቹ እንደሱ አድርገው የሚገቡ ሰዎች ያገኘናቸው አሉ፣ በህይወታቸው ትልቅ መከራ የሚያስተናግዱ። ስለዚህ እኔ በዚህ ጉዳይ ትልቁና የመጀመሪያው ነገር በግልጽነት መነጋገር ነው። በግልጽነት መነጋገር ነው። ከዛ በኋላ በግልጽነት ከተነጋገሩ ሲገቡ ከዚህ background የመጣ ሰው፣ ያለ እናት በአባት አድጋ የመጣች ሰው ወይም ያለ አባት በእናት አድጎ የመጣ ሰው ጋር ሊኖራቸው የሚገባው ግንኙነት ጥንቃቄም ድንበርም ለይተው ማወቅ ይችላሉ። ሲቸጋገሩ መደገፍ ይችላሉ። ወይም
በጣም ጥሩ።
አስቀድሞ ተነጋግሮ አውቆ መግባቱ እንዳለ ሆኖ ይሄ ግን ያደግንበት ነገር ካገባን በኋላም ስለተነጋገርነው ብቻ ፈሶ ያልቃል ማለት አይደለም። የራሱ የሆነ effect አለው። ምናልባት የአባት ፍቅር ያጣች ልጅ ለምታገባው ሰው በግልጥነት አባት ያላሳደገኝም፣ የአባት ፍቅር አላገኘሁም ብትለውም ስታገባ ወይም ባሏን የምትፈልግበት መንገድ በጣም ይለያል። ብዙ ፍቅር እንዲሰጣት ትፈልጋለች። ብዙ attention እንዲሰጣት ትፈልጋለች። ጊዜ እንዲሰጣት ትፈልጋለች። ለዚህ የሰፋ ልብ ያለውና ይሄንን ሊያደርግ የሚችልበት አቅም እንዲኖረው እሱ ራሱን ማዘጋጀት አለበት ብዬ አስባለሁ። አንዳንድ ጊዜ እንደ ልጅም ልትሆን ትችላለች። ምክንያቱም በልጅነቷ miss ያደረገችው ነገር ስለሆነ ማለት ነው። እና ፈራጅ ባይሆን፣ ባይፈርድባት፣ ሁልጊዜ እንደዚህ ነሽ እንደዛ ነህ መባል የለበትም። ምናልባት ደግሞ የእናት ፍቅር የጎደለበት ወይም ደግሞ ከእናቱ በጣም ሰፊ ፍቅር አግኝቶ አድጎ ሲያገባም እናቱን የሚጠብቅ ባል አለ። ሚስት እንደሚያገባ ቢያውቅም ግን በሚስቱ ላይ እናቱን ነው የሚፈልገውና እንደዚህ የተረዳች ሴት ደግሞ ያለ ገደብ ፍቅር ልትሰጠው፣ አክብሮት ልትሰጠው፣ ልታበረታታው። ማለት የምንጋባው ፍላጎታችንን ለመሞላላት ነው። ስለዚህ የባሌ ፍላጎት ይሄ ከሆነ ልፈርድበት አይገባም። ምናልባት አብረን እናድግ ይሆናል፣ ወደ ተሻለው ጠንካራ ወደ ሆነው ማንነት መድረስ የምንችለው እየተደጋገፍን እየተረዳዳን። እና ብዙ ጊዜ ሲፈርዱ ሰማለሁ። እሷ እንደዚህ ናት፣ እንደዚህ ስላደገች እንደዚህ ነው፣ እሱ እንደዚህ ስላደገ እንደዚህ ነው ልንለው አይገባም። ምክንያቱም እግዚአብሔር አምኖን ነው አንድ ወንድ በእጄ ላይ የሚያስቀምጠው። ለዛም ወንድ እኔን ሲሰጠው ለባለቤቴ እግዚአብሔር አምኖት ነው። ግን እኔ ከብዙ ነገር ጋር ነው ወደ ትዳር የመጣሁት። ያንን እየተቀረፈ የሚሄድልኝ ሲፈረድብኝ፣ ሲያመናጭቀኝ፣ አንቺ ድሮም በእናትሽ የሆነው ነገር ነው፣ በቤተሰቦችሽ እንደዚህ እንደዚህ ወደ ስድብ የሚቀይሩ ሰዎች አሉ። በፍጹም ይሄ ያልተገባ ነገር ነው። ግንኙነታችን እንደው ጠንካራ ንግግር እንኳን ብንናገር እርስ በራሳችን እንጂ ወደ ቤተሰቤ ወደ ቆሰልኩበት ታሪክ የሚመልሰኝ ከሆነ በጣም ከባድ ነው የሚሆነው። እና ልበሰፊ መሆን፣ ፍቅር ለመለገስ የተዘጋጀ ልብ ማግኘት፣ ሳይፈርዱ ትሪት ለማድረግ የሚችል ማንነት ሊኖረን ይገባል። ፈራጅነት በጣም ከባድ ስለሆነ።
እሺ፣ በጣም አመሰግናለሁ ስለነበረን ቆይታ። እሺ ተመልካቾቻችን፣ የነበረን ቆይታ ይሄን ይመስል ነበረ። እኔ በጣም ተምሬበታለሁ፣ እናንተም እንደተማራችሁበት ተስፋ አደርጋለሁ። በእንደዚህ አይነት ተመሳሳይ ሁኔታ ውስጥ ላላችሁ ታች ባለው አድራሻችን ብትጽፉልን አማካሪዎች ስላሉ የምናማክራችሁ ይሆናል። እስከ ቀጣይ ጊዜ ሰላም ሁኑ።